ሰላም ወዳጆች፣ እንዴት ናችሁ? ዛሬ ካርል ዩንግ ከሲግመንድ ፍሮይድ ጋር ከተለያየ በኋላ ያሳለፏቸውን በጣም interesting የሆኑ ዓመታት፣ ምናልባትም ከ15 እስከ 20 ዓመት የሚጠጋ ጊዜያት in detail እናያለን። እነዚህ ጊዜዎች ካርል ዩንግ ወደ የእብደትን መስመር ታኮ እንዲሁም አልፎ የሄደበት፣ ሆን ብሎ የገባበት፣ ያንን የመጣበትን በ anxiety በ depression የመጡበትን፣ አይምሮ ላይ የመጡትን fantasy story ዎች፣ አሁን ዘመን ላይ አንድ ሰው እዛ ቦታ ላይ ቢገኝ እብድ ነው የሚያስብሉ ወይም ደግሞ በ normal ቋንቋ እየለቀቀ ነው የሚያስብሉ ነገሮች ሆነ ብሎ የሄደባቸውን እነዛን journey ዎች ደግሞ በጽሁፍ ስላሰፈረባቸው ሁለት መጽሐፎች ነው የምናወራው። የመጀመሪያው The Black Book ይሰኛል። The Black Book ሙሉ story ዎቹ unedited፣ edit ሳይደረጉ ህልሞቹ፣ fantasy ዎቹ፣ story ዎቹ፣ ያጋጠሙት ነገሮች፣ የደረሰበት ነገሮች፣ ስለ ነፍስ፣ ስለ unconscious፣ ስለ collective unconscious፣ ስለ anima ው ውስጡ ስላሉ፣ even አይምሮ ውስጥ ስላሉ እና ስለተፈጠሩ ስላወራቸው ሰዎች፣ አይምሮ ውስጥ የተፈጠረ ሰው የሚያወራ hallucinate እንደሚያደርግ ሰው ተወስዶ እንደ ቁም ነገር አይወሰድም በዚህ ዘመን። ዩንግ ግን በጣም unique የሆነ journey፣ unscientific የሆነ ሳይንስ መስራት ችሏል የሚል እምነት አለኝ እና ስለ እነሱ ነው የምናወራው። መጽሐፎቹ በተለይም የመጀመሪያው ብዙ ጊዜ ክፍተት ሰዎች ስህተት or ስለ መጽሐፎቹ ያላቸው አረዳድ የሚለያየው እዚህ ጋር ነው። ዋናው መጽሐፍ The Black Book ነው የሚባለው። The Black Book በጣም bulky ነው፣ which means በጣም ብዙ ነው፣ edit ያልተደረገ ነው፣ በጣም ሰፊ ነው። ስዕሎች አሉት፣ story ዎች አሉት፣ ህልሞች አሉት፣ የነዛ interpretation አለው። በ active imagination ብሎ በፈጠረው፣ በኋላ ላይ detail እናወራዋለን። በፈጠረው መንገድ ያወራቸው ሰዎች ውስጡ ያሉ ማለት ነው። ነፍሱን ለማውራት ሞክሯል። Unconscious mind ኡን ለመበርበር ለማየት ሞክሯል። Collective consciousness ውስጥ የሚገኙ ሀሳቦችን ሁሉ ለማውጣት ሞክሯል እና ይሄ process፣ ይሄ ሂደት ሙሉ የተመዘገበው The Black Book የሚለው መጽሐፍ ላይ ነው። እሱን መጽሐፍ ያው personal ነገሮቹን አውጥቶ edit አድርጎ ሰዎች ሊረዱት ይችላሉ ብሎ ባሰበበት መንገድ ለመጻፍ የሞከረበት መንገድ ወይም ደግሞ መጽሐፍ ደግሞ The Red Book ይሰኛል። So The Red Book ከዛኛው አጠር ያለ፣ በጣም bulky የሆኑና ዩንግ በሰዓቱ አላስፈላጊ detail ናቸው፣ አንዳንዶቹም personal ናቸው ብሎ የቀነሳቸው ሀሳቦች የሚገኙበት መጽሐፍ ነው። I think አብዛኛውን ጽፎት አልጨረሰውም። እሱ ራሱ ለ public እንዲወጣ አለመፈለግ ነበረበት በሰዓቱ። ምክንያቱም ከ scientific community ው ጋር ሊያጋጨው የሚችሉ ብዙ ነገሮች ነበሩ በዛ ሰዓት። ምናልባትም አንዳንዶቹ አሁን ድረስ ይሄማ ሳይንስ አይደለም ሊያስብሉ የሚችሉ ጉዳዮች ሳይንስ ስላልደረሰባቸው ብቻ እንደዚህ አይነት ሀሳቦች አሉበት። ምንድን ነው idea ውን ለየት የሚያደርገው ወይም ደግሞ በጣም interested እንድንሆን፣ በጣም እንድናነበው፣ እንድናውቀው የሚገፋፋን ምንድን ነው? ለምሳሌ ያልታወቀ ቦታ አለን። Let's say ለምሳሌ ይሄ አሜሪካ፣ ላቲን አሜሪካ፣ አሜሪካ የሚባለው አሁን እንደዛ የተሰየመው continent አይታወቅም ነበር። አሜሪጎ ወይም ከዛ በኋላ የመጡት እንትኖች አሳሾች አገኙት ምናምን እየተባለ እንደሚወራው አእምሮችንን ውስጣችንን ያለውን ዓለም በካርል ዩንግ መጠን ያሰሰ፣ ያየ፣ የፈተሸ፣ ወደ ጥልቁ ወርዶ የመረመረ ሰው አለ ብዬ አላምንም። እስከ ዛሬ እንደዛ አይነት ሰውም አልገጠመኝም። ካርል ዩንግ ከልጅነቱ ባለፈው episode ላይ አውርተነዋል። የውስጣችን ያለው ዓለም እጅግ በጣም deep እንደሆነ ይሰማው እንደነበር እና እንደዛ አይነት ሀሳብ እንደነበረው፣ በእናቱ በኩል እንደዛ አይነት environment ውስጥ እንዳደገ አውርተናል። እና በእነዚህ መጽሐፎች ደግሞ በዛ ዘመን በተለይም 1913 አካባቢ ከዩንግ ጋር በነበረው split colleague ኦቹ፣ አብሮት ይሰሩት የነበሩ ሰዎች፣ ያው ፍሮይድ ያኔ በነበረው ተጽዕኖ፣ አምባገነናዊ ተጽዕኖ የተነሳ ይገለላል። Which means ከጥቂት ጓደኞቹ በስተቀር በጣም personally የኔ የሚላቸው ወዳጆቹ ራሱ ትተውት ከድተውት more በሰዓቱ dominant ከነበረው ከፍሮይድ ጋር side ያደርጋሉ። ያው ሃይማኖትም መንግስትም ፖለቲካም እንደዚህ አይነት ነገር እንዳለው የ scientific ኩም community እንደዚህ አይነት ነገሮች አሉት። ምናልባት ከዚህ በፊት ገጥሟችሁ ለማያውቅ ሰዎች በጣም ያው የሰው ልጅ ባህሪ ባህሪውን ይዞ ነው ሳይንስም ውስጥ የሚገባው፣ ሃይማኖት ውስጥ የሚገባው፣ ፖለቲካ ውስጥ የሚገባው። እና እነዚህ ባህሪዎቹ inherently መለያዎቹ ናቸው። ከውስጣቸው እንደዛ አይነት ሰዎች አሉ። And at the same time በተቃራኒው የሚሄዱ ሰዎች አሉ። እና ባለፈው ከፍሮይድ ጋር የነበራቸው ልዩነት በባለፈው episode ስላወራን እሱ ላይ detail አንሄድም። ነገር ግን ከዛ ሰዓት በኋላ ሲግመንድ ፍሮይድ፣ ካርል ዩንግ በጣም ከባድ የስነ ልቦና ቀውስ፣ ስነ ልቦና መቃወስ የምንለው process ውስጥ ነው የሚገባው ማለት ነው። Which means more በጣም fantasy ዎች ማየት፣ የተለያዩ dream ኦች፣ ይሄ conscious እና unconscious mind የተቀላቀለበት የሚመስል ሁኔታ ውስጥ ይገባል ማለት ነው። እና ያኔ ራሱን ለማዳን ወይም ራሱን treat ለማድረግ አልሄደም። በጣም ተገልሎ በብዛት ብዙም lecture ወይም ብዙም ትምህርት ሳይሰጥ የቆየባቸው ዓመታት ነበሩ። እና I think በተለይም ከ1913 እስከ 1930 more Red Book የሚባለው መጽሐፍ አብዛኛው የሚያካልለው ይሄንን time ስለሆነ ራሱን አግልሎ ከአብዛኛው ዓለም ወደ unconscious ኡን ምርመራ ውስጥ ነው የሄደው። ይሄ ወደ ጨለማው የመውረድ አይነት ምሳሌ፣ ለምሳሌ የዳንቴ character ወደ ሲኦል እንደወረደው፣ ወደ ክርስቶስም ወደ ሲኦል እንደወረደው፣ የሰው ልጅ የጨለማው ዓለም እኛ በስርዓት የማናቀው በውስጡ ግን እጅግ በጣም ብዙ ነገሮች አሉት። ንቁ የሆነው አእምሯችን ንቁ ባልሆነው አእምሯችን ተጽዕኖ ስር ነው። ንቁ ያልሆነው አእምሯችን ከሌለ ንቁ የሆነው አእምሯችን በዚህ ደረጃ function ማድረግ አይቻልም የሚባልለት እኛ ራሱ ዩንግ ራሱ ያን ሁሉ ካነበበ፣ ካወቀ፣ ከተመራመረ በኋላ ስለ unconscious mind አውቃለሁ ብሎ መናገር አይቻልም ያለለት፣ ምክንያቱም ከጥልቀቱ ከ depth ኡ የተነሳ ያለለትን አይምሮ በዛ ሰዓት ለማየት፣ ለመፈተሽ፣ ለመፈለግ በማሰቡ controlled የሆነ እንግዲህ ሆን ተብሎ የሚደረግ መውረድ ነው የምንለው። Descend ማድረግ ወደ ጨለማው እንደ መውረድ ማለት ነው። ለምሳሌ ራሱን አላገደውም። እንደዚህ አይነት story ዎች፣ fantasy ዎች ምናምን ሲመጡ አላገደውም። እንደውም ያበረታታው፣ እያየ የሚያየውን የሚያጋጥመውን እየመዘገበ ወደዛ ቅድም እንዳልነው የእብደት ወደምንለው መስመር በድፍረት ወረደ ማለት ነው። So እነዚህ ሀሳቦች ያሉበት ነው። ይሄ በተለይም Red Book ለ80 ዓመታት በቤተሰቡ ዩንግ ከሞተ በኋላ ተደብቆ የቆየ ነው ማለት ነው። በኋላ ላይ የተለያዩ በዩንግ መጽሐፉን፣ ስራዎቹን ባነበቡ በሚያውቁ ሰዎች እና በቤተሰቦቹ መካከል ውይይትና deal ተደርጎ መጽሐፉ እንዲታተምና እንዲወጣ ፈቃድ አግኝቶ ታትሞ ወጥቷል። በኋላ ላይ አሁን ደግሞ በቅርብ ዋናው unedited ወይም ደግሞ edit ያልተደረገ፣ ያው አንዳንድ ነገሮች፣ አንዳንድ በጣም personal ነገሮች ተቀንሰው Black Book የሚሰኘው ደግሞ በጣም ትልቅ መጽሐፍ በብዙ I think በቁጥር ኮፒ ነው። እሱም እንዲት ታትሞ ወጥቷል ማለት ነው። እና በተለመደው በምናውቀው sense Red Book የ psychology መጽሐፍ አይደለም። ከሌሎች ስራዎች እጅግ በጣም የተለየ ነው ማለት ነው። More spiritual እና በጣም symbolic journey፣ ይሄ መንፈሳዊ ነገር ልንለው ይገባል። ዩንግ ማወቅ የሚፈልጋቸው ነገሮች unconscious፣ collective unconscious የሚባሉትና እሱ ደግሞ ከምንም በላይ interested የነበረበት soul የሚባለውን ነገር ለመመርመር ለማወቅ የተደረገ ጥረትና ሙከራ አድርገን እናየዋለን ማለት ነው። ውስጡ በጣም የተለያዩ vision ኖች አሉት፣ ብዙ story ዎች አሉት፣ dialogue ኦች አሉት። ውስጡ ካሉ ሰዎች ጋር በጣም famous ሆነዋል። በኋላ ላይ I think Bible ላይ ያለውን ኤላይጃን ጨምሮ አንድ በጣም tempted እንደሚሆንባት እንደ አኒማ አይነት ልናያት እንችላለን። ሳሎሜ የምትባል፣ በጣም famous ኡ ደግሞ አንድ ፊሊሞን የሚባል still አይምሮ ውስጥ ያሉ character ኦች አሉ። ከእነሱ ጋር ያደረጋቸው dialogue ኦች እያንዳንዷ ተመዝግባለች እና እጅግ በጣም በጣም የሚገርም ነው። እሱ በውስጡ እያበደ እንዳልሆነ በማመን፣ በእርግጥ ራሱ ዩንግ insanity ን ወይም እብደትን በጣም ይፈራ ነበር። ነገር ግን በጣም controlled የሆነ descent ለማድረግ የማወቅ ጉጉቱ ይመስለኛል ወደዛ እንትን እንዲል ያደረገው። ድሮ እንትኖች እንደዚህ ያደርጉ ነበር። ምናልባት shamans፣ ancient mystics እንደዚህ አይነት ነገር መንፈሳዊ ብርበራ፣ መንፈሳዊ እንትን ለማድረግ ወደዛ ይወርዱ እንደነበር አንድ የተለያዩ ሀሳቦች እንትን ይነሳል። በተለመደው sense በምናውቀው የዩንግ በሰዓቱ የነበረው ያካሄደው ሁኔታ እስከሆነ ያክል ጊዜ እንደ እብደት ነው ሊቆጠር የሚችለው። አይምሮ ውስጥ ሰዎችን ማናገር በተለመደው sense ከእብደት ያለፈ ወይም ያነሰ ትርጉም የለውም ማለት ነው። ነገር ግን እሱ inner transformation፣ ውስጣዊ ለውጥ፣ ውስጣዊ መረዳትን ለማምጣት በጣም personal በሆነ መንገድ ሆን ተብሎ የተሰራ inner balance፣ meaning ን፣ የህይወትን ትርጉም መፈለግ፣ ነፍስን ፍለጋ የተደረገ አሰሳ ነው ልንለው እንችላለን ማለት ነው። እና more አንዳንዶች እንደ manual for individuation ያዩታል። ግን ውስጡ ካለው በጣም bulkiness የተነሳ እንደ manual for individuation ለማየት አስቸጋሪ ነው። ሁለተኛ ዩንግ የወረደውን ያንን የእብደት ቁልቁለት ወርዶ ተመልሶ መውጣት ይቻላል ወይ የሚለው ነገር ላይ እኔ ጥያቄ አለኝ። ዩንግ እንደውም በጣም important የሆነው የህይወቴ ስራ፣ የህይወቴ ዘመን እሱ ነው ይላል። ከዛ በኋላ ያወቅኳቸውን የጻፍኳቸውን መጽሐፎች በሙሉ የጻፍኩት ከሱ ተነስቼ ነው ይላል። Which means እሱ የሰራውን ያንን ለ scientific community የማይሆን ወይም ደግሞ ያው ያልለመደው አይነት ስራ በሌሎቹ ስራዎቹ ምንድን ነው ያደረገው? ለ scientific community ው በሚመች መልኩ ነው የጻፈው። የዩንግ መጽሐፎች አስቸጋሪ የሚሆኑት ለዛ ነው። ብዙ ጊዜ recommend ለማድረግ የሚያስቸግሩት ከዚህ በፊት ምናልባት ፍልስፍና፣ ምናልባት deep የሆኑ ancient መጽሐፎችን ላላነበበ ሰው ቀጥታ የዩንግን መጽሐፍ ማንበብ አስቸጋሪ ሊሆን ይችላል። ምክንያቱም የሚጠቀማቸው ሀሳቦች፣ የሚጻፍበት መንገድ አስቸጋሪ ነው። ዩንግ የተለያዩ ቋንቋዎችን ይችላል እና ብዙ ቋንቋ መቻል፣ እንደዚህ አይነት ሀሳቦችን እንትን ማለት መቻል ደግሞ በጣም የጽሁፉን level እና ርቀት እሱ ለ academic community ው ስለጻፈው ተራዋንም ትንሿንም ትልቁንም ነገር እያብራራ ስለማይሄድ ቀድሞ ይህንን የሚያነብ ሰው እነዚህን ነገሮች ያውቃል ብሎ በሚል ግምት ስለሆነ የሚጽፈው፣ and then ደግሞ በጣም ጥቅጥቅ ያለ ጽሁፍ ስለሆነ የማዝናኛ or የመዝናኛ ጽሁፍ ነው ልንለው የምንችለው አይደለም። So ከዚህ አንጻር የዩንግን መጽሐፎች ለማንበብ ምናልባት ቀስ እያሉ ከዚህ በፊት ከምን መነሳት እንዳለብን Man and His Symbols የሚባል መጽሐፍ ዩንግና የራሱ የዩንግ ተማሪዎች የጻፉት መጽሐፍ አለ። ከሱ መነሳት ይቻላል። በጣም simplistic ሆኖ ለ normal ኡ ሰው፣ which means layman ለሆነው፣ ከ scientific community ውጭ ለሆነው ሰው ሊረዳው በሚችለው መልኩ የተጻፈ መጽሐፍ ነው። እነዚህም የዩንግ መጽሐፎች እንደው በጣም ከባድ ናቸው የሚል እንትን ኖሮኝ አይደለም። ነገር ግን ድንገት እንደዛ አይነት ንባብ ውጪ ዘሎ ቢገባባቸው ምናልባት አሰልቺ ሊሆኑ ይችላሉ። More በጣም እንትን scientific detail ኣቸው የበዛ ሊሆን ይችላል። ዩንግ ግን በነገራችን ላይ በጣም ግግም ያለ ደረቅ ጸሐፊ አይደለም። እንደዛ ተደርጎ እንዲወሰድ አልፈልግም። በጣም poetic understanding ያለው፣ ሀሳቡን በጣም ውብ አድርጎ ያውም psychological ሀሳብ ሆኖ መግለጽ የሚችል ሰው ነው። ምናልባት በ poetic sense ኡ በኒቼ level ላይሆን ይችላል። ነገር ግን አንድን ነገር explain በማድረግ አቅሙ፣ በጣም ውብ በሆነ መንገድ የመጻፍ አቅሙ ግን ከኒቼም የሚተናነስ ነው የሚል እምነት የለኝም። በተለይ ሀሳቡን ጥርት አድርጎ በመጻፍ ደረጃ ማለት ነው። So ምናልባት እስቲ detail መጽሐፎቹ ውስጥ ምን ምን እንደሚገኙ ለማየት እንሞክራለን። ዩንግ በነገራችን ላይ ከ20 በላይ major መጽሐፎች አሉት። በጣም በሚገርም ደረጃ ስለ lecture ኦቹ አላወራንም። Lecture ኦች አሉት የተመዘገቡ። በጣም interesting የሆነ lecture ልንገራችሁ። መጽሐፉን የሚፈልገው ሰው ካለ ቴሌግራም ላይ group ኣችን ላይ ማስቀመጥ ይቻላል። ዩንግ Thus Spoke Zarathustra የሚለው የኒቼ መጽሐፍ ላይ lecture ሰጥቷል። በጣም ረጅም ተከታታይ lecture። እና ይሄ lecture ማለት ምን ያክል መጽሐፉን seriously እንደወሰደው፣ ምን ያክል in detail እንዳነበበው የምታውቁት የ lecture ኡ መጽሐፍ ከዋናው መጽሐፍ ይበልጣል። የማብራሪያው መጽሐፍ ከዋናው almost ከ1000 ገጽ በላይ ነው የዩንግ የማብራሪያው መጽሐፍ እና በጣም በጣም interesting ነው። More symbolic የሆነ ነገር እንትን ይላል። ሁለት intellectual giants እንደዚህ ተግባብተው explain ሲደረግ in detail፣ ምክንያቱም Thus Spoke Zarathustra ያነበባችሁት ሰዎች በጣም highly symbolic የሆነ dream like ተደርጎ ሊታሰብ የሚችል የ wisdom type፣ እንደውም ከ Western literature ይልቅ ለ Eastern literature የሚቀርቡ ብዙ element ኦች ያሉት መጽሐፍ ነው ማለት ነው። እና መጽሐፎቹ ውስጥ ምንድን ነው የምናገኛቸው የሚለው ነገር ላይ አንደኛው active imagination የምንለው ነው ማለት ነው። Active imagination እውነት ለመናገር ለመጀመሪያ ጊዜ በስም ተሰጥቶት የመጣው በዩንግ ነው። ሆን ተብሎ እንደዚ አይነት process ውስጥ የሄደበት ግን ብዙ በጣም ማለት በጣም ብዙ ባይሆኑም intellectual ልንላቸው፣ intellectual ም ሳይሆን more inner world ኣቸውን ያሰሱ ሰዎች active imagination መጠቀም ግድ ይላቸዋል በአንድ form ወይም በሌላ። ምንድን ነው active imagination ስንል በጣም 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 ማለት profound ከሆኑት ፈጠራዎቹ መሀል አንዱ ነው። ከ2 ከ3 ዓመት በፊት በነበረ ክረምት፣ ክረምቱን ግማሽ ስራ አልነበረኝም እና እንደዛ አይነት ረፍት ፈልግ ነበር። እንደዛ አይነቱን የ active imagination ሙከራ ለማድረግ በጣም በጣም የሚገርም ነው። ማለት የውስጥ ሰው የማያውቀው ሰፈር ሄዶ እንደሚጠፋው በ active imagination ም or በምን ወደ unconscious ወርደን ምን ያክል መጥፋት እንደምንችል ነው የተረዳሁት። ውስጣችን ያለው ዓለም ምን ያክል ሰፊ ብንገባና ሙሉ ለሙሉ እናስሰው ብንል መውጫው እስኪጠፋን ድረስ እጅግ በጣም በሚገርም ደረጃ profound እንደሆነ ነው የተረዳሁት። ውስጡ ያሉት story ዎች፣ ሀሳቦች፣ idea ዎች፣ element ኦች፣ visions ምናምን ምናልባትም ወደፊት ሰዎች ፊልሞቻቸውን፣ story ዎቻቸውን፣ አንዳንድም ደግሞ እንደውም እንደዚህ የሚጽፉ ሰዎች እንደዚህ አይነት active imagination መሰል ብዙ ጸሐፊዎች፣ በጣም interesting ጸሐፊዎች lucid dreaming ን እንደሚጠቀሙ አንድ ሁለት ሶስት ቦታ ላይ ሲያወሩ ሰምቻለሁ እና ብዙዎች ማመን አይፈልጉም። ይሄ ደግሞ active imagination የሚለው ከዛም ምናልባት የሆነ step further ሊሄድ ይችላል የሚል እምነት አለኝ። ከ lucid dreaming ኡ ትንሽ ልምምድ የሚፈልግ ቢሆንም ማለት ነው። እና so ዩንግ በዚህ በ active imagination ምንድን ነው idea ው? Directly ከ unconscious mind ጋር connect አድርጎ ማውራት ነው። በ through በ symbols፣ በ images። Normally በነገራችን ላይ unconscious mind ኣችን ይሄ እኛ የለመድነውን አይነት የቋንቋ፣ ቋንቋም symbol ነው፣ ግን ተራ፣ ደካማ፣ ቀላል የሚባሉ የሟሟ ማንም ሰውን በቀላሉ የሚግባባበት አይነት symbol ኦች ናቸው። Unconscious mind ከቃላት ይልቅ በ symbols፣ በ images እና ለየት ባሉ inner dialogues ነው ልናወራው የምንችለው እንጂ ይሄ በተለመደው አይነት conversation አይደለም። ያ symbol ይመጣል፣ ያን symbol interpret ለማድረግ እንሞክራለን። እንደዛ እንደዛ እያለ የሚሄድ ነው ማለት ነው። እና እንደዚህ አይነት inner dialogues more creativity ያሳድጋሉ፣ የፈጠራ አቅምን ያሳድጋሉ፣ healing ን ያሳድጋሉ። At the same time individuation ለሚለው ዩንግ እኛ ወደ enlightenment፣ ወደ whatever፣ ወደ ኒርቫና፣ ወደ የበቃ ሰው ለመሆን የሚደረገው መንገድ ይከፍታል የሚል እምነት ነበረው ማለት ነው። ለምንድን ነው active imagination እንትን የሚባለው? ይሄ consciously ከ unconscious ጋር interact የምናደርግበት መንገድ ነው። Which means ሆነ ብለን በንቁ ልቦናችን ንቁ ካልሆነው ልቦናችን ጋር ወይም አእምሯችን ጋር connect ለማድረግ የምንሞክርበት መንገድ ነው ማለት ነው። So bridge ኡ የሚገነባው በህልማችንና በንቁ ህይወታችን መሀል ነው ማለት ነው ድልድዩ የሚቆመው። So ከ passive dreaming ከ daydreaming ምናምን የሚለየው ምንድን ነው? በጣም ሆነ ብለን actively ነው የምንገባው ማለት ነው እንጂ ሰዎች active imagination ን በሚጠጋ መልኩ ብዙ አይነት እነሱ የማይቆጣጠሩት daydreaming ያሉ። ይሄ ግን actively ሆን ተብሎ ባለቤቱ የሚቆጣጠረው አይነት እንትን ነው ማለት ነው።
So ከ dream ሊጀመር ይችላል፣ ከ mood ሊጀመር ይችላል፣ ከ image ሊጀመር ይችላል፣ ከ symbol ሊጀመር ይችላል። ከዛ ቀስ እየተባለ descend እየተደረገ፣ detail elaborate እየተደረገ፣ unconscious ኣችን የሚያመጣቸውን idea ዎች፣ ሀሳቦች እየተቀበልን እየተቀበልን የፈጠርነው image ወይም የፈጠርነው symbol evolve እያደረገ፣ እያደገ፣ እየሰፋ፣ transcend እያደረገና እየተለወጠ እኛን በሚገባን በምንረዳው መልኩ እየሆነ እስኪመጣ ድረስ ከ unconscious mind ኣችን ጋር engage የምናደርግበት process ነው። በተቻለ አቅም ሁኔታው ከተፈቀደ dialogue ም create ለማድረግ መሞከር፣ በኋላ ላይ ደግሞ ያንን ሁኔታውን record ማድረግ አለመርሳት ነው። ከዛ በኋላ ያመጣነው symbol ላይ፣ ያመጣነው መልእክት፣ ያመጣነው ሀሳብ ላይ reflect ማድረግ፣ ማየት፣ in detail እንትኑ መረዳት፣ ለመረዳት መሞከር የሚባሉ ነገሮች ይኖራሉ ማለት ነው። So እነዚህ መጽሐፎች ላይ የምናገኛቸው ነገሮችን list ለማድረግ ያክል ቅድም active imagination አንስተናል። ሁለተኛው ከ soul ጋር የሚደረግ dialogue ነው። እዚህኛው ላይ ዩንግ he tries to speak to his soul፣ ነፍሱን ለማውራት ከነፍሱ ጋር engage ለማድረግ ይሞክራል ማለት ነው። ምንድነው የሚያደርገው? ነፍሱን በሆነ guide፣ በሆነ መምህር፣ በሆነ teacher personify ያደርገውና ይቀርጸውና ይሰራውና ከዛ እሱን teacher ለማውራት ቀስ እያለ ይሞክራል ማለት ነው። እና በራሱ ምን ብሎ አምኖ imagine አድርጎ ነው እንደዚህ አይነት process ውስጥ የሚገባው? ይሄ አካል፣ ይሄ personified teacher ነፍስ ነው ብሎ እንትን ብሎ ነው የሚገባው። እና ይሄ እንግዲህ በውስጡ ብዙ ነገሮችን ያወራል። መጽሐፉ ላይ ብዙ detail ኦች ከምናገኛቸው ነገሮች መሀል አንደኛው ስለ ሞት፣ ስለ rebirth፣ ድጋሚ ስለመወለድ፣ ስለ ራስ፣ ስለ self፣ completely self ስለምንለው፣ divine masculine፣ divine feminine የተባሉ idea ዎች አሉ። ከ soul ኡ dialogue በተጨማሪ ደግሞ የሆነ more mythical የምንላቸውና archetypal figures እያመጣ ያወራል ማለት ነው። ከነዛ መሀል ቅድም ያነሳሁት ኤላይጃ ወይም ኤልያስ አለ። ኤልያስ የብሉይ ኪዳን ነብይ ነው። ሳሎሜ ያልኳት አለች። ፊሊሞን በጣም በጣም በ life ኡ ላይ key የሆነ figure ነው ለዩንግ። በጣም wise inner guru ምንለው ልንለው እንችላለን። ውስጣዊ guru ልንለው እንችላለን። የዩንግ የቀጣይ ስራዎች ላይ ራሱ ከፍተኛ ተጽዕኖ የፈጠረ ሰው ነው ማለት ነው። እና እዚህ ስራው ላይ ምናልባት ሌላ የምናገኘው ነገር ይሄ normal የሚባለውን፣ ተለምዷዊ የሚባለውን ሃይማኖት ውስጥ የሚገኙ አንዳንድ ሀሳቦችን challenge የማድረግ፣ reinvent የማድረግ፣ ድጋሚ መጠየቅ፣ symbol ኦቻቸውን ምክንያታቸውን የማየት፣ ውስጠ ትርጉማቸውን ለማውጣት የመሞከር ሂደት ይታይበታል። ምክንያቱም ይሄ ምናልባት ከ Gnostic፣ ያው G silent ሆና ነው፣ Gnostic ልንለው እንችላለን። G silent ካልሆነች Christians የሚባሉ ነበሩ። ከሶስተኛው መቶ ክፍለ ዘመን በፊት የነበሩ በጣም interesting የሆኑ ሰዎች ናቸው። ብዙ ከተለመደው ከምናውቀው Christianity ብዙ ወጣ ያለ ነገር ያላቸው፣ active imagination ይጠቀማሉ እንዲህ የሚያስብል ብዙ story ዎች፣ ብዙ ፈጠራዎች ያላቸውና ከነሱ ጋር ከምስራቅ thought ና ከ Gnostic ክርስቲያኖች ጋር የተገናኙ ብዙ ጥያቄዎችና ብዙ symbol ኦችን ለማየት፣ ለማውጣትና ለመረዳት የሚሞክርበት መንገድ ነው። ሌላው በጣም interesting ነገር art የምንለው ብዙ አይነት art ኦች፣ ብዙ አይነት ስዕሎች አሉት። እሱ mandalas የሚላቸው አሉ። በጽሁፍ በ symbolic art ልንለው እንችላለን። እሱን የ inner world ኡን visual expression ለመስራት ሞክሯል ማለት ነው። Specially process of individuation ን visual expression ብዙ ስዕሎች አሉት። በጣም weird የሆኑ፣ ምናልባት visual understanding ያላችሁ ሰዎች እነዚህን ስዕሎቹን ቢያንስ ገብታችሁ እንድታዩቸው መክራለሁ። Visually አሪፍ እንትን ያላችሁ ሰዎች በጣም እንደምትወዱት እርግጠኛ ነኝ። የፊሊሞን ነገር ምናልባት in detail ለብቻውም እንትን ሊያስፈልገው ይችላል። ለብቻ የምናያቸው ይኖራሉ እዚህ ውስጥ ካሉት፣ ለምሳሌ ስለ soul ያደረገውን descend አሁን እዚህ ጋር ሙሉ እንትን ማለት ስለማንችል ምንድን ነው፣ ምክንያቱም ነፍስ የሚባለው ነገር በጣም vague ነው። እየዞራችሁ ብትጠይቁ ነፍስ ምንድን ነው፣ ነፍስ ምንድን ነው ማለት ብዙም መረጃ፣ ብዙም ሀሳብ detail በሚያረካ ደረጃ ለማግኘት አስቸጋሪ ይመስላል። ውስጡ ያለውን በተለይም ካለው ዋጋ አንጻር፣ ካለው በህይወታችን ካለው ቦታ አንጻር እኛ እንሞታለን፣ ስጋችን ይበሰብሳል፣ ነፍሳችን ይቀራል የሚል ሀሳብ ካለን ያቺ ነፍስ ምንድን ነች? ምንድን ነው አቅሟ? መሰረቷ ምንድን ነው? Depth ዋ ምን ያክል ነው? ጥልቀቷ ምን ያክል ነው? እውቀቷ ምን ያክል ነው? ውስጠ እውቀት ካላት ለምንድን ነው እየተጠቀምንባት ያልሆነው? Intuition እንላለን። Okay, so ያን intuition እንዴት ነው የምናሳድገው? ነፍሳችን እንዴት ነው intuitively መረጃዎችን፣ መልእክቶችን፣ wisdom ኦችን ልትሰጠን የምንችለው? እና ያንን ደግሞ እኛ እንዴት ነው መጠቀም የምንችለው? ያንን access እንዴት ነው ማስፋት የምንችለው? እነዚህ ጥያቄዎች በጣም ለአንድ spiritually inclined ለሆነ ሰው፣ ስለ መንፈሳዊ ነገሮች ማወቅ መረዳት ለሚፈልግ ሰው እጅግ በጣም interesting ነው የሚል እምነት አለኝ። ሌላ ቅድም ስለ individuation process ስላነሳን individuation process እነዚህን ሀሳቦች እየገፋን በሄድን ቁጥር መጨረሻ ላይ ያደረግኩት ሆን ብዬ ነው። ምክንያቱም individuation process ብዙ ጊዜ ከፈረሱ ጋሪው ይቀድማል። ሰዎች በደንብ unconscious ኣቸውን ለመረዳት ነፍሳቸውን፣ I think ነፍስ አለም የለምም የሚል ሰው inner world ኡን መረዳት መቻል አለበት። Inner world ኡ ምን ያክል fascinating scientific mind ላለው ሰው፣ reasonable ለሆነ ሰው፣ at same time ደግሞ reason እንዳለ ሆኖ spiritual inclined የሚሆነ ሰው ነፍሱን inner world ኡን ለመረዳት ለመፈተሽ ወይም ደግሞ ከፈተሹ ሰዎች ለመነሳት መሞከር መቻል አለበት የሚል እምነት አለኝ እና ያ individuation process የሚመጣው መጨረሻ ላይ ነው። ምክንያቱም መጀመሪያ ውስጣችን ሰዎች shadow work መስራት አለባቸው። ውስጣቸው ያለውን trauma፣ የተለያየ ነገር፣ ራሳቸውን እንዳይሆኑ የሚገድባቸውን አመለካከት፣ አስተሳሰብ፣ የማህበረሰብ ቅኝቶችን አይተው የኔ ያልሆነውን ማውጣት መቻል አለባቸው። በተለይ ስለ collective consciousness አሁን በቅርብ ቪዲዮ ለመስራት አስቤያለሁ። በተለይም በሀገራት መካከል የ collective consciousness ልዩነት አለ። አንድ በተለይም አሁን ይሄ therapy ውን ስራ እየሰራው ነው። በተለይ Jungian የ shadow work የመሳሰሉትን የተለያዩ therapy ዎች እየሰራው ነው ካልኩ በኋላ የመጣ አንድ ገና I think ጥቂት ጊዜያችን ነው እና ይሄ conscious እና unconscious ኡ መሀል ያለው መስመር የሳሳበት ነው የሚባለው። ውስጡ የሚያመላልሳቸው ሀሳቦች፣ በህልሙ የሚያያቸው ነገሮች በጣም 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 interesting ናቸው እና ከዚህ በፊት የህልም ባንክ ያስፈልገናል ብዬ ነበር። የህልም ባንክ ለብዙ ጉዳይ ያስፈልገናል። ለምሳሌ እኛ እንደ ሀገር፣ እንደ ማህበረሰብ የእኛ collective consciousness ውስጡ ምንድን ነው ያለው ብለን ማየት መቻል አለብን። Collective consciousness universal አለ። በነገራችን ላይ universal አለ ማለት universally collective consciousness አለ። የተለያዩ ሀገራት ላይ፣ የተለያዩ ዓለማት ላይ እየሰራ የሚሰራ ማለት ነው። And then specifically ለሆነ ሀገር፣ ለሆነ ህዝብ፣ ለሆነ አንድ አካባቢ ለሚሆን ማህበረሰብ የሚሰራ አለ። ለብሔርም፣ which means specifically ለብሔሩ ሳይሆን ለማንነቱ ተመሳሳይ ለሆነው ማንነት አንድ አካባቢ አንድ ቦታ ላይ አንድ አይነት story እየሰሙ ላደጉ ማህበረሰቦችም ጥቂትም ብትሆን ተመሳሳይ collective consciousness አላቸው። And at the same time ቤተሰባዊ ancestral የምንለው ከአባትና እናት የሚመጣ ደግሞ collective consciousness አለ። እዛ ውስጥ trauma ምናምን ሁሉ አለ። አሁን ላይ እንደውም epigenetics የሚባል ነገር አሁን የዩንግን ሀሳቦች ለራሴም ለሌላም ለዚህ ለ therapy ውም በጣም detail ያነበብኩ ነው እና በጣም በሚገርም ሁኔታ epigenetics የሚባል ስለ ጂኖች የሚያወራ፣ ዲኤንኤውን ሳይነካ ጂኖችን on and off እያደረገ የተለያዩ trait ኦችን የሰው ላይ የሚፈጠሩትን check የሚያደርግ አይነት፣ I hope የሆነ ያክል sophistication ያለው ሳይንስ ነው እና እዛ ላይ የዩንግን ሀሳብ proof የሚያደርግ idea አገኘው። ይሄ ወላጆች ለልጆቻቸው trauma ውን ያስተላልፋሉ። እንግዲህ energy is already there። ወላጆች ውስጥ ያለ unresolved trauma ወደ ልጆች በጂን በኬሚካል መልክ ይተላለፋል ማለት ነው እና እነዚህ ጂኖች more normally የሰው ልጅ ስሪት in detail በዚህ ደረጃ ወርደን ካገኘነው በጣም በጣም አፍ የሚያስከፍት እና jaw dropping ነው። So ከዚህ ጋር የተያያዙ ሀሳቦችም አሁን እያየዋቸው ያሉ አሉ። In detail ወደፊት እናወራቸዋለን ማለት ነው። እሺ፣ ሌላ እዚህ መጽሐፍ ላይ የምናገኛቸው ነገሮች ይሄ cosmic እና psychological dualities የምንላቸው ናቸው። ማለት duality ማለት መንቶ እንደማለት ነው አይደል? መንቶ ማለት ያው ሁለት ተቃራኒ እንትኖች፣ I think የሆነ ቃልም ነበረው። እስቲ አስታውሱኝ። Duality ሁለት ነገሮች ናቸው። ያው ይሄ ብርሃንና ጨለማ የምንለው፣ order እና chaos፣ እርጋታና ቀውስ የምንለው፣ ወንድና ሴት male and female፣ መልካምና ክፉ የምንለው good and evil የምንላቸውን ነገሮች ዓለሞች ለማየት ይሞክራል ማለት ነው። ምናልባትም ሁለቱን reconcile ለማድረግ፣ ሁለት እነዚህን ተቃራኒዎች አይምሯችን ውስጥ ለማስታረቅ፣ ለማቀራረብ እና በመሀላቸው ያለውን መተላለፍ bridge ለማግኘት የሚሞክርበትም ሂደት አለ። ከዚህ መጽሐፎች ውስጥ በጣም interesting ነገር ሌላው ተቆርጣ የወጣች፣ I think ዩንግ በሰዓቱ በጣም ስለወደዳት ያሳተማት ትመስለኛለች። የሚገርማችሁ በሰዓቱ በራሱ ስም አይደለም ሁሉ ያሳተማት። በጣም interesting መጽሐፍ ነች። ለብቻዋ ሌላ ቀን እናወራባታለን። The Seven Sermons to the Dead ይላል። እንግዲህ ሰባቱ ለሙታን የተደረገ ስብከት እንደማለት እንተረጉመዋለን ማለት ነው። እና ይሄ በጣም በግኖስቲኮች፣ ኖስቲኮች በምንላቸው style የተጻፈ text ነው። I think Basilides of Alexandria በሚል ስም መሰለኝ ያወጣው። Basilides or something, I think pronunciation ኑ እንትኑም ሳይጠፋኝ አይቀርም። Basilides of Alexandria በጣም interesting ትንሽ text ነች። አንብቧት። Soft copy ው ከሌላችሁ ቴሌግራም ላይ share እናደርጋለን። So የዩንግን ይሄ mystical cosmology ውን በጣም summarize የሚያደርግ፣ ይሄ ኖስቲኮቹ pleroma ምናምን የሚሉት ቅድም ተቃራኒ ያልናቸውን መንትያ ሀሳቦች የሚያመጣ or የሚያቀራርብ idea ነው ማለት ነው። At same time የፈጣሪን ስለ አምላክ ስለ ፈጣሪ in detail ለማወቅ በ symbol የሚሞክር ጽሁፍ ነው። በጣም interesting ጽሁፍ ነው። በእርግጠኝነት እንደዚህ አይነት ሀሳቦች የምትወዱ ሰዎች ትንሽ ነች እየደጋገማችሁ እየጣፈጣችሁ የምታነቡት አይነት መጽሐፍ ነው። Detail ነው። እዛ ላይ የማታውቋቸው አንዳንድ word ኦች ሊኖሩ ይችላሉ። Gnostic word ኦች ናቸው። እነሱን ጎግል ብታደርጓቸው ደግሞ በጣም in detail ስለዛ ነገር more እያወቃችሁ ትመጣላችሁ ማለት ነው። እና ዩንግ ስለ መጽሐፉ እነዚህን inner image ኦች የፈለግኩባቸው ዓመታት በህይወቴ በጣም important የሆኑት ዓመታት ናቸው፣ ጊዜያት ናቸው ይለናል። እና ይሄ everything else የተቀረው ነገር በሙሉ የወጣው የተገኘው ከዛ journey ውስጥ ነው ይላል። እና ራሱ ህይወቱን unconscious ን ለማወቅ የተደረገ ጥረት ይለዋል። የራሱ autobiography ያለው ራሱም እየጻፈ የተሳተፈ የተጻፈ Memories, Dreams and Reflections የሚል በጣም suggest አደርጋችኋለሁ። ስለ ዩንግ in detail የተጻፈበት መጽሐፍ ነው። እና ሁለተኛ Spirit of the Depths እና Spirit of the Time የሚባለውም idea እነዚህ መጽሐፎች ላይ በጣም in detail አሉ። Spirit of the Depths ሁለቱን ነገሮች አንድ ነገር ለማድረግ ሁለቱን ነገሮች ማስፈቀድ ያስፈልጋል or ማየት ያስፈልጋል ይላል። ለምሳሌ spirit of the time የሚባለው ዘመኑ የሚገዛው ማለት ነው። Which means ዘመኑን የሚገዛው መንፈስ ምንድን ነው? ለምሳሌ ይሄ ዘመን የሚፈልገው ነገር አለ። የሆነ ነገር ለማድረግ ሰው ስኬታማ እንዲሆን አለ አይደል? ወደሆነ process ለመሄድ ዘመኑ የሚጠይቀው ነገር አለ። የተለመደ ማለት ነው። በሆነ ዘመን የሆነ አይነት style የሆነ አይነት አካሄድ ነው። የአሁን ደግሞ ያለው ዘመን more social media የምንለው የሰው ልጅ ምን ያክል deep ነገር ይፈልጋል፣ ምን ያክል shallow ነገር ይፈልጋል፣ ለየትኛው ነገር ምን ማድረግ አለብኝ ምናምን የሚባሉ ነገሮችን in detail የዘመኑ መንፈስ ምን ይፈልጋል ብለን ራሳችንን መጠየቅ መቻል እንዳለብን ይሄ በጣም interesting የሆነ creation ነው። And then spirit of the depths ስንል ሁለት አይነት spirit of the depths እንዳለ ይታየኛል እኔ ከመጽሐፉ። የመጀመሪያው spirit of the depths ይሄ collective unconscious ኡ ውስጥ የሚገኝ detailed የሆነ structured የሆነ more በቀላሉ የማይቀየር በዘመናት በሂደት የጠነከረ or ደግሞ existential ም የሆነ ሊሆን ይችላል መንፈስ። ወይም መንፈስ ማለት ይሄ መናፍስት ምናምን አይደለም። ገዢ ሀሳብ፣ ገዢ መንፈስ እንደማለት ነው። ገዢ አመለካከት or ገዢ ሁኔታ phenomenon እንደማለት ነው። እና spirit of the depths አንደኛው everywhere በዙሪያችን የምናገኘው ሲሆን ሁለተኛው የአንድ ሰው spirit of the depths አለው። የአንድ ሰው inner meaning አለው። የህይወት ትርጉሙ ጋር የተሰናሰለ መሆኑን check ማድረግ መቻል አለበት። ለምሳሌ spirit of the time more ስኬታማ መሆን፣ life ን መምራት፣ እንደዚህ ማድረግ፣ ገንዘብ ማከማቸት ምናምን። አንድ ሰው በ spirit of the time ብቻ ቢሄድ ከ spirit of the depths ኡ፣ ከውስጡ፣ ከነፍሱ፣ ከውስጣዊ ትርጉሙ እየራቀ እየራቀ ይሄድና የሆነ ሰዓት ላይ middle life crisis የምንለው አይነት ሁኔታ ይገጥመዋል። በተለይ ልክ የሚፈልገውን ነገር ሲያገኝ ያ ሲፈልገው የነበረው፣ ያ ወጣትነቱን፣ ያ ጉልምስናውን የሰዋለት ነገር ከውስጡ ጋር ምንም እንደማይገናኝ፣ እጅግም የተራራቀ እንደሆነ ሲያውቅ እርካታ ያጣበታል። ያንን እርካታ ማጣት በምንም አይነት ገንዘብ፣ ወርቅ፣ whatever፣ በጤና፣ በምንም አይነት ነገር አንተካውም። ምክንያቱም የሚፈጥረው ባዶ space፣ ውስጣችን የሚፈጥረው void እጅግ በጣም ሰፊ ስለሆነ። So ሰው በህይወቱን በሚሄድበት ወይም የህይወቱን መንገድ በሚወስንበት ሰዓት spirit of the depths የሚለውን የውስጣዊ ፍላጎቱን፣ ውስጣዊ አመለካከቱን፣ ውስጣዊ እምነቱን፣ inner meaning ኡን እና spirit of the time የምንለውን ዘመኑን አጣጥሞ መጓዝ መቻል አለበት። Completely ከዘመኑም ርቆ ከቤተሰቡ ከማህበረሰቡ ተገልሎ መኖርም ለሁሉም ሰው የሚሆን አይደለም። እኔ በራሴ መንገድ ነው መሄዱ እያሉ በጣም ማለት በራሳቸው መንገድ መሄድን ገና ራሱ concept ኡ እንትን ሳይባል አሪፍ ስለሚመስል ብቻ እያነሱ የሚያወሩ ሰዎች አሉ። ከማህበረሰብ መገለል የሚችለው ሰው ራሱ በጣም ጥቂት ሰው ነው። ማህበረሰቡ አግልሎት ወይም ደግሞ ያን ያክል ግድ ሳይለው በራሱ in solitude መኖር የሚችል ሰው ራሱ በጣም ጥቂት ሰው ነው። ሁሉም ሰው ብድግ ብሎ እኔም በራሴ መንገድ ነው የሚሄደው ቢል በኋላ የ depression እና የ anxiety ተጠቂ ከመሆን ያለፈ ምንም ያተርፈው ነገር የለም። የራሱን spirit of the depths፣ በሰዓቱ ያለውን አቅም፣ ያለውን አቋም፣ ያለውን ውስጣዊ ሀሳብ መረዳት መቻል አለበት። ያንን ደግሞ ከ spirit of the time፣ ከዘመኑ ጋር ማጣጣም መቻል አለበት የሚል እምነት አለኝ። እና በዛ sense Red Book ላይ እንደዛ አይነት ጥቅስ አለች፣ በጣም የወደድኳት። "You must go into yourself and discover the gods there" ይላል። ወደ ውስጥ ማለት idol፣ I think ኒቼም ከዚህ ጋር የተቀራረበ የሚመስል ስራ አለው። Twilight of Idols የሚል፣ የጣዖታቱ፣ ያው አማልክቱ እንደማለት ነው። የአማልክቱ ድንግዝግዝታ ነው እንደማለት ነው። Which means ሰዎች አምላኬ ይሄ ነው፣ ይሄን ማመልከው ይሄ ነው ይላሉ። ነገር ግን ጊዜያቸውን ሲሰዉ፣ ወጣትነታቸውን ሲሰዉ፣ ትኩረታቸውን ሲሰዉ፣ ሁሉ ነገራቸውን ሲሰዉ የሚታዩት ሌሎች ነገሮች ላይ ነው። እና እነዛ ራሱ እኮ almost ይሄን ያክል ከሰዋንላቸው ከመስዋዕትነት ጋርም ስለሚገናኝ to some extent አማልክት የመሆን እድል አላቸው ከመጠናቸው ጋር ከሚሰጣቸው ትኩረት አንጻር ማለት ነው። እና ህይወታችንን እየገዙት ነው። እንደዚህ አይነት sense አለው። በጣም በጣም ከባድ አስፈላጊ ከሚባሉ መጽሐፎች መሀል ናቸው። እንግዲህ እነዚህ ሁለቱ መጽሐፎች። Red Book በላቲን I think ወይም ደግሞ ራሱ ዩንግ ላወጣበት Liber Novus ይባላል። Liber Novus፣ የላቲን ቋንቋ አልችልም። I don't know how it's pronounced፣ ግን more the book of transformation ም የለውጥ መጽሐፍ የሚሉት አሉ። And Red Book የሚለው ነው more ገበያ ላይ ገዢ ሆኖ የተገኘው ማለት ነው። በጣም raw የሆነ፣ በጣም ጥሬ የሆነ፣ በጣም በሚገርም ደረጃ unedited የሆነው version ደግሞ The Black Book ነው። It's just text ነው፣ በ diary form ነው The Black Book። በዩንግ lifetime እነዚህን ለማተም እጅግ በጣም አስቸጋሪ ነው። ምናልባትም እነዚህ መጽሐፎች ቅድም እንዳልኩት psychological ልንላቸው አንችልም። በ psychological sense ብቻ አይደለም፣ more spiritual ም አላቸው፣ mystical የሆነ ነገር አላቸው። Detail ኣቸው እጅግ በጣም ሰፊ ነው። እና ይሄ እንደ introduction እንትን ያልነው ነው። Major የሚባሉትን ሀሳቦቻቸውን ደግሞ ከውስጣቸው እያወጣን፣ which means ዩንግ የሄደውን journey የሆነ idea እንዲኖረን ለመረዳት፣ what's the unconscious, what's the soul according to Jung የሚለውን ደግሞ እዛ ላይ ሀሳቦቹንም የራሳችንንም እያነሳን ከዘመኑ በኋላ ባሉ ሀሳቦች ደግሞ ያሉትን idea ዎች እየተቸን እንሄዳለን ማለት ነው። So thank you for listening this time። መጽሐፎቹን ቴሌግራም ላይ አስቀምጣለሁ። መልካም ጊዜ።